በደቡብ ኢትዮጵያ ክልል ጋሞ ዞን ቦረዳ ወረዳ የኮዶሞኮ ቀበሌ ነዋሪ ናቸው አቶ እምሩ ጨንቼ። አቶ እምሩ በግብርና ስራ ነው የሚተዳደሩት። ይሁን እንጂ ላለፉት 15 ዓመታት ተላላፊ ያልሆነ የዞኔ በሽታ በእግራቸው ላይ ባደረሰው ህመም የተነሳ የግብርና ስራቸውን በቅጡ መከወን ተስኗቸው ነበር።
Harggee doomiiddi garssaa hagan
ጀምር ከስር እግሬ ላይ እያሳከከኝ ነበር የጀመረው። እንደ ማሳከክ እያለ መጣ። ያ ያከኩበት ቦታ እየተቆጣ መጣ። ከዛ እያበጠ መጣ። እብጠቱ ደግሞ ቀስ በቀስ እያለ ወደ ላይኛው እግር ክፍል ላይ እያበጠ መጥቶ መራመድ ሁሉ እንቸገር ነው ያደረገኝ።
አቶ እምሩ በእግራቸው ላይ በተፈጠረው ቁስልና መጥፎ ጠረን በደስታና በሐዘን ጊዜያት ከወዳጅ ዘመዶቻቸውና ከጎረቤቶቻቸው ጋር እንዳይገናኙ ከፍተኛ ጫና ፈጥሮባቸው ነበር።
Tana ha'i oosuwa diggis. Oosoppe gaxi kiya.
በሽታው ከጀመረኝ በኋላ ስራ አቁሜያለሁ። በጣም ነው የተቸገርኩት። አንደኛ የእግር እብጠቱም ተከትሎ የሚመጣው ከሰውነቱ የሚመጣው ጠረኑ ሰው ስለማያቀላቅለኝ ከቤት አልንቀሳቀስም። የሰባተኛ ክፍልም የአምስተኛ ክፍልም የአራተኛ ክፍል ልጆች ነበሩ። እኔ መስራት ስለማልችል ትምህርቱን አቆመው እነሱ ስራ እንዲሰሩ ሁሉ ለማድረግ የተገደድኩበት አጋጣሚ ነበር። ከበሽታው ጋር ተገናኝቶ ብዙ ማህበረሰቡ ስለመቀላቀልም ተቸግሬያለሁ። ራሴን በተደጋጋሚ ለማጥፋትም ሙከራ እያደረኩኝ ነበር። አስጨንቆኝ ከማልቀስ በዘለለ ብዙ መንቀሳቀስ አልችልም። ከባድ ስነ ልቦናዊ ጫና ፈጥሮብኛል። ሰው ውስጥ እንዳልቀላቀል አድርጎኛል።
በጋሞ ዞን ቦረዳ ወረዳ 01 ቀበሌ ነዋሪ የሆኑት ወይዘሮ ባፔ ባለጣም ልክ እንደ አቶ እምሩ ተላላፊ ባልሆነ የዞኔ በሽታ ከተጋለጡ ዓመታት ተቆጥረዋል።
Malaataa koyro doommidi naa issi na'aa koyro ta yelishin uluwan doommis.
የመጀመሪያ ልጄን ስወልድ ነው የጀመረኝ። መጀመሪያ ስወልድ ወልጄ እያለሁ ሆዴ ማመም ጀመረኝ። ሆዴን እያመመኝ ቤት ውስጥ ስንቀሳቀስ ከኋላ ወደ እግሬ ሄደ። እግሬ ላይ ደግሞ ትንንሽ እባጮች መውጣት ጀመሩ። ከዛ ሁለተኛ ልጄንም ስወልድ ሶስተኛም እያለ እያለ እያመመኝ እስካሁን ድረስ ይሄው ቆይቻለሁ። ከዛ በኋላ ወደ እግሬ ሄደ።
የአርባ ምንጭ ዩኒቨርሲቲ ከመማር ማስተማር ስራው ባሻገር ከፍተኛ ፋይዳ ያላቸው በርካታ የማህበረሰብ ተኮር የምርምርና ጥናት ስራዎችን እየሰራ ይገኛል። ከነዚህም መካከል ተላላፊ ባልሆነ የዞኔ በሽታ ለሚሰቃዩ አካባቢ ነዋሪዎች በሁለት ጤና ጣቢያዎች በሙከራ ደረጃ እየሰጠ የሚገኘው የቀዶ ሕክምና ፕሮጀክት አንዱና ዋነኛው ነው።
አንድ ሀገር በቀል የሆነ ናፓን የሚባል partner አለ። ብዙ ጊዜ እንደዚህ ከ podoconiosis ወይም ተላላፊ ባልሆነ ዝሆኔ ጋር ተያይዞ በርካታ ስራዎችን ከኛ ጋርም ሲሰራ ቆይቷል እና በዛ ውስጥ አንድ ፕሮጀክት የያዝነው ምንድን ነው? እስቲ ብዙ ጊዜ ስራዎች specialized በሆኑ ሆስፒታሎች አካባቢ ነው እንደዚህ አይነት ስራዎች ብዙ ጊዜ የሚሰሩት እና ህሙማኑ ደግሞ እንደምናየው ብዙ ጊዜ የመኪና መንገዶች ሄደው ካበቁ በስተጀርባ ያሉ ናቸው። ቢያንስ እነዚህ አገልግሎቶች ወደ እነሱ ወደሚቀርቡ ጤና ተቋማት ላይ አውርዶ ማየት ይቻል ይሆን የሚል የምርምር ሀሳብ በዋና ተመራማሪ በፕሮፌሰር ወንድማገኝ በኩል ተነሳ። ከእሱ ጋር ሌሎች የምርምር ቡድን አባላት ነበሩ። ያንን የሀብቱን በናፓን በኩል ከአርባ ምንጭ ዩኒቨርሲቲ ትኩረት የሚሹ የአረማካይ በሽታዎች የምርምርና ስልጠና ማዕከል ጋር ተቀናጅተን ይህንን ፓይለት ለማድረግ ነው ያሰብነው እና ከቦረዳና ከቆጎታ ወረዳ በደቡብ ክልል በጋሞ ዞን ውስጥ ከሚገኙ ከሁለቱ ወረዳዎች 14 ባለሙያዎች ስልጠና እንዲወስዱ ለማድረግ ተችሏል።
ያው እኔም በሙያዬ plastic surgeon ነኝ ብያለሁ እና እንግዲህ ከነዚህ መስክ ላይ እንደ ኃላፊም እንደ ባለሙያም ተገኝተን በጋራ ነው ስንሰራ የነበረው እና ስልጠናውንም ሰጥተናል። እንደገና ደግሞ ወደ መስክም ሄደን ይህንን ስራውንም በአግባቡ በተግባር የተደገፈ የእውቀት ሽግግር ለማድረግ ጥረት አድርገናል እና ጤና ባለሙያዎችን በተለይ BSc ነርሶችን፣ ጤና መኮንኖችን ከነዚህ ከተመረጡ ተቋማት ስልጠና በመስጠት በማብቃትና ክትትል በማድረግ የእነሱንም አፈጻጸም በመከታተል ያላቸውን አካሄድ ለማየት ችለናል። እንግዲህ ስልጠና ከሰጠን በኋላ ብዙዎቹ ያንን ሕክምና ካገኙ በኋላ ያላቸውን ደስታ፣ ያላቸውን ለውጥ፣ ያላቸውን የህይወት እርካታ ብሎም ደግሞ ወደ ማህበረሰቡ ተቀላቅለው የሚኖራቸውን የማህበራዊ መስተጋብር አምራች ኃይል ሆነው እንዲንቀሳቀሱ የማድረግ ሚና ተጫውተናል።
እስካሁን ከ60 በላይ ተላላፊ ያልሆነ የዝሆኔ በሽታ ህሙማን በቀዶ ሕክምና ፕሮጀክቱ ተጠቃሚ ሆነዋል። ከእነዚህ መካከል አንዱ የሆኑት አቶ ወምሩ ጤናቸው በመሻሻሉ ወደ ግብርና ስራቸው ተመልሰው ቤተሰብን ከማስተዳደር ባሻገር በሐዘንና በደስታ ጊዜም ያለ ጭንቀት ለመገናኘት በቅተዋል።
Kase de'iyo saatiyappe
እግዚአብሔር ይመስገን አሁን በጣም ሰላም ነኝ። አንደኛ ከሰዎች ጋር ተቀላቅያለሁ። ቤተ ክርስቲያን ሄዳለሁ፣ ሰርግ ያለበት ቦታ ሄዳለሁ፣ ገበያ ቦታዎች ላይ እገኛለሁ። ከቀድሞ አንጻር እጅግ በጣም ደህና ነኝ። አሁን ሰርጀሪውን ቀዶ ጥገናውን ከተሰራ በኋላ እጅግ በጣም ከፍተኛ የሆነ ለውጥ አለ። በደስታም በሀዘን ስፍራ መገኘት ከማልችልበት፣ ብዙ ጊዜ ራሴ ተገልዬ ከምኖርበት፣ አሁን ይሄ ነገር ተሰርቶ ከሰው ስር መቀላቀል እጅግ በጣም ደስ ብሎኛል። ይህ እንዲሆን ያደረገ መንግስትም አካባቢ ላይ ያሉ ሰዎችም እግዚአብሔር ይስጣቸው። ደስታዬ ወደር የለውም።
ተላላፊ ባልሆነ የዝሆኔ በሽታ ላይ በሚካሄደው የቀዶ ሕክምና ፕሮጀክት ህሙማን በአግባቡ ክትትል ካደረጉ በ3 ሳምንታት ጊዜ ውስጥ ጤናቸው የሚሻሻልበት እድል መኖሩን ፕሮጀክቱ አሳይቷል። ወይዘሮ ባፔ የሕክምና ክትትል ላይ መሆናቸውን የቀዶ ሕክምና የሚያደርጉላቸው ባለሙያ የተናገሩ ሲሆን ይህም ከሚሰማቸው የህመም ስቃይ ለመገላገል በእጅጉ እንደሚረዳቸው ነው ባለሙያው የገለጹት።
ኮዶሞኮ ቀበሌ ካሉ ጤና ኤክስቴንሽን ጋር እኛ እንደዚህ አይነት ስራ ስለምንሰራ እንደዚህ አይነት case ያሉ ሰዎች ከእናንተ ጋር ካሉ እዚህ መጥቶ እኛ እንደዚህ ስራ እየሰራን ቆይተናል። ስለዚህ በሰለጠነው ስልጠና መሰረት ስለምንሰራቸው ያሉ ሰዎች ይምጡ ተባብለን እነሱ ከዛ ሊኮን እጅግ በጣም ደስ በሚል ሁኔታ ነው የሰራ ነው። እዚህ አሁን ዘፈኔ 01 ውስጥ ያለችው ባፌ ባልጣ የምትባል ሴትዮዋ አንዱን እግር ቀኝ እግር ነው እሷ እየተሰራችው ማለት ነው። ቀኙን እግር ተሰርታ አሁን ባለችበት ሁኔታ የእሷ እግርም ያው በጥሩ ሁኔታ ነው ያለው። በቀኝ እግር ላይ ያላለቀ part ስላለ አሁን ያው እሷን ቀጣይ ላይ የምንጨርስበት angle ይፈጠራል።
ተላላፊ ያልሆነ የዝሆኔ በሽታ በብዛት ከእሳተ ገሞራ ወጥቶ በበረደ ቀይ አፈር ውስጥ በሚገኝ ንጥረ ነገር ላይ በባዶ እግር ለረጅም ጊዜ ከመራመድ የተነሳ የሚከሰት በሽታ እንደሆነና በንጽህና ጉድለትና ጫማ ባለማድረግ የሚመጣ እንደሆነ ነው የሚነገረው። አቶ ምሩ ጨንቼም ከልምዳቸው በመነሳት ማህበረሰቡን የሚመክሩት ይህንኑ ነው።
Taani asay cannaqettidi
ከእኔ ያየሁት አለ። በቀን ቢያንስ ሁለት ሶስት ጊዜ ማጠቡ፣ እግርን ማጠቡ ብቻ ምን ያክል ለውጥ እንደሚያመጣ አይቻለሁና እናንተም እግራችሁን በደንብ ማጠብ ብትችሉ፣ ጫማ ማድረጉ ምን ያክል እግር ላይ ለውጥ እንደሚያመጣም አይቻለሁና ጫማ መጫመቱንም በደንብ ባህል አድርጋችሁ እንድትራመዱ፣ ያንን ማድረግ ከዚህ በሽታ ሊያወጣ እንደሚችል በተግባር እኔ አይቻለሁና እናንተም የእግር ንጽህናችሁን ጫማ ማድረጉን እንድትቀጥሉ መልእክቴን አስተላልፋለሁ።
የአርባ ምንጭ ዩኒቨርሲቲ በሁለት ጤና ጣቢያዎች ተላላፊ ባልሆነው የዝሆኔ በሽታ ላይ በሙከራ ደረጃ የተጀመረው የቀዶ ሕክምና ፕሮጀክት የህሙማን ጤና በእጅጉ መሻሻሉን አመላክቷል። ይህንን በአነስተኛ ወጪ የሚተገበር ፕሮጀክትን ወደ ሌሎች ተቋማት ማስፋፋትና ፕሮጀክቱን በፋይናንስና በግብዓት የሚደግፍ ድርጅት እንዲኖር በማድረግ በየአካባቢው በበሽታው የተጋለጡ የማህበረሰብ ክፍሎችን ተደራሽ ማድረግ ከሚመለከታቸው ባለድርሻ አካላት ይጠበቃል።
እስካሁን በሁለት ወረዳዎች ነው ይህን ሙከራ እያደረግን ያለ ነው። በተመራማሪዎች ይህንን በሌሎች አካባቢዎች በማስፋት የተወሰነ ማሳያ ወይም መረጃዎችን በተሻለ ሁኔታ በማሳየት መንግስትም በባለቤትነት ይህን ስራ ወስዶ በሁሉም አካባቢዎች ማስፋፋት እንዲችልና የ guideline ውስጥ ወይም ፕሮግራም ውስጥ ተካቶ አንዱ የሕክምና አገልግሎት በተለይ ለዚህ ለእግር እብጠት ወይም ዝሆኔ የሚሰጠው መደበኛ ሕክምና ላይ ተጨማሪ ይህም ቢካተት ውጤቱ እጅግ ከፍተኛ ይሆናል ማለት ነው። ምክንያቱም እነኚህ ሰዎች ከመደበኛ ስራቸው ውጪ ሆነው በኢኮኖሚም ተጎጂ ሆኖ ያሉ ሰዎች ስለሆነ ቢያንስ ወደ ስራ መመለስ የሚያስችል ነው ከሌላው ሕክምና ሲሰጥ ከነበረው ሕክምና በተጨማሪ ማለት ነው። ስለዚህ ይህን scale up ማድረግ ያስፈልጋል። ተጨማሪ ድጋፍ ብናገኝ ከደቡብ ኢትዮጵያ የተለያዩ ሌሎች አካባቢዎች ውስጥ እና ወደ ሌሎች ክልሎችም ተስፋፍቶ ቢሰራና የተሻለ evidence generate ብናደርግ፣ ውጤታማነቱን ማሳየት ብንችል መንግስትም own ማድረግ ይችላል፣ ፕሮግራም ውስጥ ማካተት ይችላል ብለን እናስባለን። ስለዚህ እዚህ ላይ ትኩረት ተሰጥቶ መሰራት አለበት።
ውጤቱን አይተናል። አንዴ ፓይለት ሲደረግ ትንሽ ቦታ ላይ ሲሰራ ያን base አድርገን ወደ ሌሎቹ scale up እናደርጋለን። Scale up ለማድረግ ደግሞ ባለድርሻ አካላት የምንላቸው በዚህ በሽታ ዙሪያ የሚሰሩ መንግስታዊ ያልሆኑ ድርጅቶችም ቀርበው አይተው ምን challenge አለ፣ በምን መልኩ ወደ ሌሎች ማስፋፋት እንችላለን የሚለውን ተሞክሮ እንዲወስዱና ከዛ በኋላ ወደ ሌሎቹ ማስፋፋት እንዲችሉ ነው። ጤና ጥበቃ ሚኒስቴር ደግሞ ትልቁን ድርሻ መውሰድ አለበት ብዬ አስባለሁ። ምክንያቱም ያው አሁን ስልጠናዎቹን የምንሰጠው ከጤና ጥበቃ ጋር በመተባበር ነው የምንሰጠው። ስልጠናው ከተሰጠ በኋላ ወደ ታች ወርዶ ለመስራት ተግዳሮቶቹን እያነሱ ናቸው ሰልጣኞቹም አስተባባሪዎችም ከየክልሉ ከየዞኑ የመጡት የሚናገሩት ማለት ነው። ስለዚህ ምንድነው የሚያስፈልገው? በተለይ ይሄ resource mobilization ያስፈልጋል። Resource mobilize ተደርጎ እነኛ ሰዎች ልንደርስ የምንችለው ነገሮችን ማድረግ እንዳለብን ነው። ከጤና ጥበቃም ጨምሮ ሌሎች አጋር ድርጅቶችም ተሳትፈው ለነኚህ ሰዎች የሚያስፈልጋቸውን level of treatment መስጠት ሲደመር ይሄ ቅድም እንዳልኳችሁ psychosocial support ኡ በደንብ ያስፈልጋቸዋል። ይህንን ማድረግ ብንችል ሰዎቹ ቀሪ ህይወታቸውን ደስተኛ ሆነው እንዲኖሩ ማድረግ እንችላለን ብዬ አስባለሁ።